ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የህዳር 5 2017 የሰዓቱን መረጃዎች ይዘናል። በኦሮሚያ ሰላማዊ ሰልፎች ተደረጉ። ከ20 በላይ የትግራይ ተወላጅ የመከላከያ ሰራዊት አባላት በእስር ላይ እንደሚገኙ ተገለጸ። ብልጽግና ሰላማዊ ዜጎችን መግደሉን ያቁም ሲል ኢህአፓ መግለጫ ወጣ። አልሸባብን የማዳከም ስራ እንደሚቀጥል የኢትዮጵያ መንግስት አስታወቀ። በማዕድን ሚኒስቴር ለናሙና ወደ ውጭ የሚላኩ ማዕድናት ወደ ሀገር ቤት አለመመለሳቸውን ቋሚ ኮሚቴው ገለጸ። የሙዚቀኛ መሰለ አስማማው የቀብር ስነ ስርዓት ተፈጸመ። ዛሬ በኦሮሚያ ክልል ሰላማዊ ሰልፎች ተደርገዋል። በኦሮሚያ ክልል የተለያዩ አካባቢዎች ሰላምን ለማጽናት በሚል ሰላማዊ ሰልፎች መካሄዳቸው ተሰምቷል። ሰልፉ የተካሄደው በምዕራብ ሸዋ፣ ምስራቅ ሸዋ፣ ቄለም ወለጋና የአርሲ ዞኖች ነው። የክልሉ ኮሚኒኬሽን እንደገለጸው በህዝባዊ ሰልፉ ላይ አባ ገዳዎች፣ ሀደ ሲንቄዎች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች የተሳተፉ ሲሆን በሰልፉም በሰላም እጦት ምክንያት የህዝቡ ስቃይ ሊቆም ይገባል፣ ወደ ሰላም መመለስ መሰልጠን ነው፣ የኦሮሞ ቀዬ ሰላም ጠምቶታል የሚሉ መልእክቶች ተላልፈዋል። ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ታስረው ከነበሩ የትግራይ ተወላጅ የመከላከያ ሰራዊት አባላት መካከል 21 እስረኞች አሁንም በእስር ላይ እንደሚገኙ ጉዳያቸውን ሲከታተል የቆየው ሂዩማን ራይትስ ፈርስት የተባለ የመብት ተሟጋች ድርጅት አስታወቀ። የታሳሪዎቹ ቤተሰቦች በበኩላቸው ቤተሰቦቻቸው በምህረት እንዲፈቱ ከተወሰነላቸው በኋላ በመረጃ ስህተት ምክንያት ሊለቀቁ እንዳልቻሉ ተናግረዋል። ፍትህ ሚኒስቴር በበኩሉ የታሳሪዎቹ ጉዳይ በቅርቡ መታየት እንደሚጀምር አስታውቋል። ዶክተር ይትባረክ ተፈሪ የተባሉ አስተያየት ሰጪ በእስር ላይ ይገኛሉ ከተባሉ 21 ሰዎች መካከል አንዱ ጥቅምት 25 2013 ዓ.ም የታሰሩት ወንድማቸው እንደሚገኙበት ገልጸው በተያያዘው የኢትዮጵያውያን አዲስ ዓመት በምህረት እንዲለቀቁ ውሳኔ አግኝተው እንደነበር ይናገራሉ። ቃሊቲ የሚገኙ እስረኛ ወንድማቸው ስም ቢጠቀስ ለወንድማቸው ደህንነት እንደሚሰጉ የገለጹት ዶክተር ይትባረክ በመረጃ ስህተት ምክንያት የምህረቱ ተጠቃሚ አለመሆናቸውን ተናግረዋል። ሌላው አስተያየት ሰጪ አቶ ጎሽ ትርፈ ለ30 ዓመታት የኢትዮጵያ መከላከያ ሰራዊት አባል ሆኖ የሰራ ወንድማቸው የሰሜን ኢትዮጵያው ጦርነት በተቀሰቀሰ ማግስት ከስራ ምድቡ ተይዞ መታሰሩንና ላለፉት 4 ዓመታት በእስር ላይ መሆኑን ተናግረዋል። ወንድማቸው በአዲስ አበባ ቃሊቲ ማረሚያ ቤት ታስሮ እንደሚገኝ የገለጹት አቶ ጎሽ በይቅርታ እንዲፈታ ከተወሰነለት በኋላ በመረጃ ስህተት ምክንያት አለመፈታቱን ጠቅሰዋል። ወደ ተለያዩ የፌዴራልና የክልል መስሪያ ቤቶች እየተመላለስን አመልክተናል የሚሉት አስተያየት ሰጪው፣ ሆኖም እስካሁን ውጤት አልተገኘም ባይ ናቸው። ከሰሜን ኢትዮጵያው ጦርነት ጋር ተያይዞ የታሰሩ የትግራይ ተወላጅ የመከላከያ ሰራዊት አባላት ጉዳይን ላለፉት 4 ዓመታት ሲከታተል መቆየቱን የተናገረው ሂዩማን ራይትስ ፈርስት የተባለ ኢትዮጵያዊ የመብት ተሟጋች ድርጅት እስካሁን ያልተፈቱ ታሳሪዎች መኖራቸውን አስታውቋል። የድርጅቱ ምክትል ዲሬክተር አቶ መብርሂ ብርሃነ ይህንን ዘገባ ለሰራው ለአሜሪካ ድምፅ በሰጡት ቃለ መጠይቅ የኢትዮጵያ መከላከያ ሚኒስቴር በአዲሱ ዓመት መግቢያ ላይ በርካታ ታሳሪዎችን በምህረት መልቀቁን አድንቀው ሆኖም አሁንም በምህረት ያልተለቀቁ መኖራቸውን በምርመራ ማረጋገጣቸውን ገልጸዋል። ስለዚህ ጉዳይ በአሜሪካ ድምፅ የተጠየቀው የፍትህ ሚኒስቴር በበኩሉ የታሳሪዎቹ ጉዳይ በቅርቡ መታየት እንደሚጀምር አስታውቋል። በሚኒስቴር መስሪያ ቤቱ ስር የሚገኘው የይቅርታና ምህረት ቦርድ ጽሕፈት ቤት ኃላፊ ተወካይ ወይኒ ገብረ ሚካኤል በሰጡት ማብራሪያ በቅርቡ ቦርዱ ሲሰበሰብ ጉዳያቸው ይታያል፣ ለቤተሰቦቻቸውም ይኸው መረጃ ተነግሯቸዋል ብለዋል። በጉዳዩ ላይ ዝርዝር መረጃ ከመስጠት ግን ተቆጥበዋል። አልሸባብን የማዳከም ስራ እንደሚቀጥል የኢትዮጵያ መንግስት ገለጸ። በሶማሊያ የሚገኘውን አሸባሪ ቡድን አልሸባብ ለኢትዮጵያ ብሔራዊ ስጋት እንዳይሆን በየትኛውም ሁኔታ አሸባሪ ቡድኑን የማዳከም ስራ የሚቀጥል ይሆናል ሲል የኢትዮጵያ መንግስት አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ በሰጡት መግለጫ ሶማሊያ የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መሆኑን ባለፈው ሳምንት በይፋ ማስታወቋን በተመለከተ የኢትዮጵያን አቋም ሲጠየቁ ነው ይህንን ያሉት። ኢትዮጵያና ሶማሊያ የማይነጣጠሉ ህዝቦች እንደመሆናቸው ጊዜያዊ ችግሮችን የማባባስ ፍላጎት የለንም ያሉት ቃል አቀባዩ የሶማሊያ መንግስት ይፋ ላራመደው አቋም አልሸባብን እናዳክማለን ከማለት በቀር ቀጥተኛ ምላሽ አልሰጡም። መረጃው የዶይቼ ቬለ ነው።
የየመን ሁቲ ኃይሎች በቀይ ባህር አካባቢ የሚፈጽሙት ጥቃት በጅቡቲና ኢትዮጵያ የንግድ መስመር ላይ ተጽዕኖ እያሳደረ መሆኑን አፍሪካ ኢንተሊጀንስ ዘግቧል። ሁቲዎች የሚፈጽሙትን ጥቃት በመስጋት የንግድ መርከብ ድርጅቶች ግዙፍ መርከቦችን ወደ ጅቡቲ በመላክ ፋንታ ትናንሽ መርከቦችን መላክ እንደጀመሩ ዘገባው አመልክቷል። ይህም ሸቀጦችና አስፈላጊ ዕቃዎች በቶሎ ኢትዮጵያ ውስጥ እንዳይደርሱ ምክንያት ሆኗል ተብሏል። መረጃው የዋዜማ ነው። በማዕድን ሚኒስቴር ለናሙና ወደ ውጭ የሚላኩ ማዕድናት ወደ ሀገር ቤት አለመመለሳቸውን ቋሚ ኮሚቴው ገለጸ። ለናሙና ወደ ውጭ የሚላኩ ማዕድናት ወደ ሀገር ቤት አለመመለሳቸውን የማዕድን ሚኒስቴር የክዋኔ ኦዲት ሪፖርት ማሳየቱን በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ገለጸ። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር የሽመቤት ደምሴ በማዕድን ሚኒስቴር በኩል የተሰጠው ምላሽ አጥጋቢ አለመሆኑንና ለሀብት ብክነት የሚዳርግ በመሆኑ ማዕድናቱ የሚመለሱበትን ስርዓት መዘርጋት ይገባል ሲሉ አሳስበዋል። በተጨማሪም ከማዕድን ዘርፉና ከማዕድን አምራቾች በቂ ገቢ እየተሰበሰበ አለመሆኑን ጠቁመው በማዕድን ጥራትና ዓለም አቀፍ ተወዳዳሪ በመሆን ረገድ የሚታዩ ክፍተቶችን ለማረምም የአሰራር ስርዓት መዘርጋት እንዳለበት ሰብሳቢው አስገንዝበዋል። ሰብሳቢው አክለውም የማዕድን ሚኒስቴር በክዋኔ ኦዲት ግኝት የታዩበትን ክፍተቶች ትኩረት ሰጥቶ እንዲያርምና እንዲያስተካክል አሳስበዋል። ዘገባው የአዲስ ስታንዳርድ ነው። ብልጽግና ሰላማዊ ዜጎችን መግደሉን ያቁም ሲል ኢህአፓ መግለጫ አወጣ። የኢህአፓን መግለጫ ቀጥዬ አቀርብላችኋለሁ። የብልጽግና መንግስት ሰላማዊ ዜጎችን በድሮንና በሌሎች መሳሪያዎች መግደሉን ያቁም። ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠ መግለጫ። ኢትዮጵያ የምትተዳደርበት ሕገ መንግስት የሕይወት፣ የአካል ደህንነትና የነፃነት መብት በሚመለከተው በአንቀጽ 14 ውስጥ ማንኛውም ሰው ሰብአዊ ሰው በመሆኑ የማይደፈርና የማይገሰስ በሕይወት የመኖር፣ የአካል ደህንነትና የነፃነት መብት አለው ይላል። ኢትዮጵያችን ውስጥ የምንታዘበው ግን የዜጎችን ሕይወት የመጠበቅ ኃላፊነት ያለበት መንግስት በሚያሰማራቸው የጸጥታ ኃይሎችና የሀገር መከላከያ ሰራዊት አባላት ጭምር የዜጎች ሕይወት በበርካታ የሀገራችን ክፍሎች እንደ ቅጠል እየረገፈ ይገኛል። በተለይ በኦሮሚያ፣ በትግራይ ቀደም ባሉት ዓመቶች በአማራ፣ በአፋር ክልሎችና በቅርቡ ደግሞ በማዕከላዊ ኢትዮጵያ ክልል የጉራጌ ዞን የዜጎች ሕይወት በታጠቁ ወገኖች መጥፋት የበርካታ ኢትዮጵያውያን ወላጆችና የሰፊው ሕዝብ የሐዘን፣ የብሶትና የምሬት ምንጭ ሆኖ ቀጥሏል። ሕገ መንግስቱን የመንግስት አካላት ራሳቸው ካላከበሩት እንዴት ሊያስከብሩት ይችላሉ? በንጹሐን ዜጎች ላይ የሚደረጉ ግድያዎች ይቁሙ ብለን በድፍረት የምንጠይቀው የብልጽግና መንግስት የሚቆጣጠራቸው የህዝብ መገናኛዎች ጆሮ ዳባ ልበስ ብለው ቢዘሏቸውም ከራሳችን ምንጮች በተጨማሪ ቢያንስ አንዳንዶቹ በውጭ መገናኛዎች ጭምር አስተማማኝ በሆነ ደረጃ ስለተገለጡና የሰብአዊ መብት ጥሰቶችን የሚከታተሉ ድርጅቶችም ስለሚደግፏቸው ጭምር ነው። እንደ ቢቢሲ አይነት የሚዲያ ተቋማት ግድያዎች ከተፈጸሙባቸው አካባቢዎች አጣርተው ቃለ መጠይቅም አድርገው ግድያዎቹ ደግሞ በድሮን መደረጋቸውንና በመንግስት አካላት መፈጸማቸውን ስላረጋገጡልን ነው። በጥቅምት 26 ቀን 2017 ዓ.ም በዕለተ ማክሰኞ በደቡብ አቸፈር ጎጃም ውስጥ በምትገኝ አርጌ በምትባል ታዳጊ ከተማ ውስጥ ከ44 እስከ 46 የሚሆኑ መገደላቸውን፣ ሌሎች እስከ 64 የሚደርሱ ደግሞ መጎዳታቸውን ቢቢሲ የአካባቢውን ነዋሪዎች ዋቢ አድርጎ መረጃውን አጋርቷል። ይህ በውጭ መገናኛ የተገለጸ ይሁን እንጂ ኦሮሚያን ጨምሮ በሁሉም የሀገራችን ክፍሎች አጠቃላይ የጥቃቱ ሰለባዎች ቁጥር እጅግ ሰፊ እንደሚሆን ግልጽ ነው። ኢህአፓ በዚያው አካባቢ ሰዎችን በማነጋገር በራሱ መንገድ ስለደረሰው እልቂት አጣርቷል። ምንጮቹ ስማቸው እንዳይወጣ ስለተማጸኑ ለመስካሪዎች የገባውን ቃል ያከብራል። ግድያው ከተፈጸመበት ዕለት አንድ ቀን ቀደም ብሎ የድሮን ቅኝት በአካባቢው እንደነበር አረጋግጧል። በተቀራራቢ ሶስት ስፍራዎች ላይ የድሮን ጥቃቶች እንደተፈጸሙና የተገደሉትም ሆነ የቆሰሉት ሰላማዊ ዜጎች መሆናቸውን ለቢቢሲ መረጃውን የሰጡት የአካባቢው ነዋሪዎችና የሟቾቹና የተጎጂዎች ዘመዶች ጭምር የተፈጸመውን ግድያ ዘግናኝ ጭፍጨፋ ደርሷል በማለት ገልጸውታል። ከእነዚህ ሰለባዎች መካከል አምስት ነፍሰ ጡሮች ጤና ጣቢያ ውስጥ እያሉ ሲገደሉ፣ ሁለት አዋላጅ የጤና ባለሙያዎችም ቆስለዋል ተብሏል። ሶስት ሌሎች ነፍሰ ጡሮች ደግሞ በደረሰው ግድያ ተደናግጠው በውርጃ ያረገዟቸው ልጆቻቸውን ወልደው ሳይስሙ አጥተዋል። አንደኛው የድሮን ግድያ የተፈጸመው በትምህርት ቤት ቅጥር ግቢ ውስጥ የመረብ ኳስ በመጫወት ላይ በነበሩ ወጣት ተማሪዎች ላይ ነው። የረገፉት ታዳጊዎች ናቸው። የተጣሉ ለማስታረቅ ተሰብስበው የነበሩ የሀገር ሽማግሌዎችም ሌሎች ሰለባዎች ናቸው። ሰራተኞችም አልተረፉም። መከላከያ ሰራዊቱ የዘመተው መሳሪያ ካነሳው ከፋኖ ጋር ለመዋጋት መስሎን ነበር። መንግስት እንዴት የአንድን አካባቢ ሰላማዊ ህዝብ በጠላትነት ፈርጆ ያጠቃል? እንዲያ ካልሆነ ታዲያ ለምን የዚህ አይነቱ ግድያ መንግስት በተቆጣጠረው በሰማይ በራሪዎች አማካኝነት በዜጎች ላይ ይፈጸማል? ያውም ወደፊት መጪው ትውልድ እንዲከፍለው በብድር በተገኘ ገንዘብ ለምን ነፍሰ ጡሮች፣ ተማሪዎች፣ ሽማግሌዎች፣ ቤታቸው ቁርስ በመብላት ላይ የነበሩ ዜጎች በድሮን ይገደላሉ? ምን አይነት ጭካኔና ህሊና ቢስነት ነው ይህን አይነት ግፍ በሰላማዊ ዜጎች ላይ ለመፈጸም ያስቻለው? ግፉም እብሪቱም ይብቃ እንላለን። ስለ አቸፈሩ የዜጎች እልቂት ቅን ዜጎች በሙሉ እያዘኑ ነው። አገራችን ውስጥ ምን አይነት ጉድ ነው የፈላው? ዘረኝነት መረን ለቋል። የዜጎች ህይወት በጣም ረክሷል። ለምን መንግስት ኃላፊነቱን እየተወጣ ነው ማለት እንዲህ ያለውን ሁኔታ በዝምታ ማስቀጠል ሊሆን አይችልም። ኢህአፓ የብልጽግና መንግስት በተለይ የጦርነት አውድማ በተደረጉት በአማራ፣ በኦሮሚያ፣ በቤኒሻንጉል ጉሙዝና በደቡብ ክልሎች ውስጥ የሚደረገውን ህገ መንግስቱን እየጣሱ ያሉትን መንግስት መር የዜጎች ግድያዎችን በጥብቅ እያወገዘ ጦርነቶቹ አሁኑኑ ይቁሙ ይላል። ህዝብን በመጨፍጨፍ መንግስት አይጸናም። እንዲያውም ህዝቡ እንዲነሳሳበት ነው የሚያደርገው። ልብ ያለው ልብ ያድርግ እንላለን። የጦርነቶች መስፋፋት፣ የሰላም መጥፋት፣ የዜጎች የህይወት ዋስትና ማጣት፣ በፍረጃና በጅምላ የሚደረጉ እስራቶች መቀጠል፣ በእነዚህ ድርጊቶች አምራቹ ኃይል ከማምረት ተግባሮቹ መደናቀፉ፣ የበርካታ አምራች ዜጎች በጦርነት እየተገደዱም ጭምር እንዲማገዱ መደረጉ በሀገር ላይ ውድመትና ጥፋትን ነው ሊያስከትሉ የሚችሉት። ስለሆነም ሁሉም ዜጋ በንጹሐን ዜጎች ላይ የሚደረግ ግፍ እንዲያበቃ፣ ጦርነት እንዲቆም፣ ለችግሮቻችን በሰላማዊ መንገድና በፖለቲካዊ ድርድር መፍትሄዎች እንዲፈለጉ የኢትዮጵያ ሕዝብ ድምፁን ሊያሰማ ይገባል ይላል ኢህአፓ ህዳር 5 2017 ዓ.ም። የሙዚቀኛ መሰለ አስማማው የቀብር ስነ ስርዓት ተፈጸመ። ተወልደ በየነ ባለክራሩ መሰለ አስማማው ሲል ያዘጋጀውን አጭር ጽሑፍ ቀጥዬ አቀርብላችኋለሁ። በ1963 ዓ.ም ወደዚች ምድር የመጣው መሰለ ትውልድና እድገቱ ኮምቦልቻ ከተማ ላይ ነው። የሙዚቃ ሙያ ጅማሬው በወሎ ላሊበላ የባህል ቡድን ውስጥ በክራር የሙዚቃ መሳሪያ ተጫዋችነት ነበር። ከዛም ወደ አዲስ አበባ በማቅናት ግራር ሆቴልና አይቤክስን ጨምሮ በተለያዩ የምሽት ክለቦች ለረጅም ዓመታት ግልጋሎት ሰጥቷል። የድምፃዊት አምሳል ምትኬን ሃሎ መጋሎን ጨምሮ ለቁጥር የበዙ የተለያዩ ድምፃውያኖችን ስራ በክራር በማጀብ ተሳትፏል። አዳዲስ ባለተሰጥኦዎችን ፈልጎ በሙዚቃው ዓለም ለውጤት በማብቃትም ተጠቃሽ ነው። ለምሳሌ የሙዚቃ አቀናባሪ ዳዊት ጥላሁንን ከመዝሙር ወደ ሙዚቃ ቅንብር በማምጣት ረገድ መንገዱን የመራው መሰለ ነው። ቻላቸው አሸናፊን ለእውቅና ያበቁት ሁለት አልበሞች የአስፋው ጽጌ የሰላም ይሁንልን፣ የትዕግስት አፈወርቅ ደጉ ባላገሩ የተሰኙት የሙዚቃ አልበሞች በመሰለ produce የተደረጉ ናቸው። ቅኝት ቁጥር 1 እና 2 የተሰኙ በባህል ሙዚቃ መሳሪያ የተቀናበሩ ሁለት አልበሞችን ያበረከተ ሲሆን የተለያዩ የባህል የሙዚቃ ቡድኖችን በአውሮፓና በመካከለኛው ምስራቅ ይዞ በመዘዋወር የሀገሩን የባህል ሙዚቃ አስተዋውቋል። ተወዳጁ ባለሙያ መሰለ አስማማው ከወራት በፊት በገጠመው የጤና እክል በሕክምና ሲረዳ ቆይቶ ሰኞ ህዳር 2 2017 ዓ.ም እኩለ ሌሊት ላይ አርፏል። የቀብር ስነ ስርዓቱም ትላንት ረቡዕ ህዳር 4 2017 ዓ.ም በየካ ሚካኤል ቤተክርስቲያን ተፈጽሟል። መሰለ የአንዲት ሴት ልጅ አባት ነበር።
ማገልገል ታሪካዊ ምስሉን በኢትዮጵያ የባህል ሙዚቃ ሸራ ላይ ስሎ አስቀምጧል። የልጅነት ህልሙን ለማሳካት ተግቶ በመስራት ሲወጣ ሲወርድ የነበረው መሰለ የኢትዮጵያ ጃዝ ሙዚቃ አባት ከሆነው ክቡር ዶክተር ሙላቱ አስታጥቄ ጋር በመገናኘት ትልልቅ ዓለም አቀፍ መድረኮችንና ቅንብሮችን በክራር የሙዚቃ መሳሪያ አጅቦ የጋሽ ሙላቱ ፍልስፍና ልክነት እውን ሆኖ እንዲረጋገጥ የጣለው አሻራ ጊዜ የሚሽረው አይደለም። መሰለ አስማማው ስራዎቹን international
ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።